የወባ በሽታን ለመከላከል በጤና ሚኒስቴር የሚደረገው ጥረት ውጤት እንዲያመጣ ማህበረሰቡ ንቁ ተሳትፎ እንዲያደርግ ጥሪ ቀረበ። ሚኒስቴር መስሪያ ቤቱ የበሽታ ስርጭቱን ለመቆጣጠር እየሰራ እንደሚገኝም ገልጿል። ቤተል መኮንን ዝርዝር አላት።
የዓለም ጤና ድርጅት ባወጣው ሪፖርት እንዳስታወቀው በኢትዮጵያ ከታህሳስ 23 2016 ዓ.ም ጀምሮ እስከ ጥቅምት 10 ቀን 2017 ዓ.ም ባለው ጊዜ ውስጥ ከ7.3 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውንና ከእነዚህም መካከል 1157 ሰዎች ለህልፈተ ህይወት ተዳርገዋል። እንደ ዓለም ጤና ድርጅት መረጃ ከሆነ ወባ አሁንም አሳሳቢ የጤና ስጋት ሲሆን 75% የሚሆነው የሀገሪቱ መሬትና 69% የሚሆነው በእነዚህ አካባቢዎች የሚኖረው ህዝብ በተለይም ህጻናት ለከፍተኛ አደጋ ተጋላጭ መሆናቸውን ጠቁመዋል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ነባራዊ ሁኔታዎችና ፈተናዎች ለወረርሽኙ መንስኤ መሆናቸውን አንስተዋል።
ባለፉት ውስን ዓመታት ካሉት ነባራዊ ፈተናዎች በተለይ የአየር ንብረት ለውጡ፣ የኮቪድ-19፣ በየቦታው ያሉት ግጭቶችና አንዳንድ ዓለም አቀፍና ነባራዊ ችግሮች ጋር ተያይዞ በአዲስ መልክ ከፍ ያሉ በወረርሽኝ ደረጃ ሊታዩ የሚችሉ በሽታዎች አሉ። አንዱ ወባ ነው። የወባ ስርጭት ያለፉት 2-3 ዓመታት ላይ የጤና ሴክተርን ከፈተኑ ችግሮች ውስጥ አንዱና ዋነኛው ነው። ሁሉም ቦታ ላይ የወባ ቁጥር መጨመሩ ይታወቃል። ምክንያቶቹ በዓለም አቀፍ ደረጃ የሚታወቁ ናቸው። የዝናብ በየጊዜው መቀያየር እንዲሁም ደግሞ የአየር ንብረት ለውጡ ሊጠቀስ ይችላል። ወባ ጠፍቷል በማለት ደግሞ ቸልተኝነት፣ ጉዳዩን ቀለል አድርጎ ማየት በየቦታው ይታያል። አንዳንድ ጤና ተቋማት ደግሞ በአግባቡ ትኩረት አለመስጠትም ይታያል። እነዚህ እንደ ችግር ሊታዩ ይችላሉ።
ወረርሽኙን ለመግታት በመንግስት በኩል እየተሰሩ ያሉ ስራዎች መኖራቸውን የጠቀሱት ዶክተር ደረጀ ማህበረሰቡም በመከላከሉና በመቆጣጠሩ በኩል እገዛ እንዲያደርግ ጠይቀዋል።
በዚህ 3 ወራት የመጀመሪያው ሩብ ዓመት ላይ በአጠቃላይ ከ3.2 ሚሊዮን በላይ አዳዲስ ወባ ታማሚዎችን በመለየት ሕክምና ለመስጠት ተችሏል። ብዙ ወረዳዎች ላይ በተለይ ካሉን ወረዳዎች ላይ በአገር አቀፍ ደረጃ 222 ወረዳዎች ከፍተኛ ጭማሪ ስላሳዩ በተለየ መንገድ ወረርሽኙ ለመቆጣጠር ሰፊ ጥረት አድርገናል። ያም በማድረጋችን መቀነሶች አሉ። አሁንም ግን ገና ነው፣ በሚፈለገው ደረጃ አልወረደም። በቀጣይነት ማህበረሰቡ ኃላፊነቱን እንዲወጣ በተለይ ውሃ ያቆሩ ቦታዎችን መዳፋት፣ የአልጋ አጎበር በአግባቡ መጠቀም እንዲሁም ደግሞ ርጭቶች በአግባቡ እንዲካሄድ ማህበረሰቡ ጥረት እንዲያደርግ ድጋፉን እንፈልጋለን። እንደ መንግስት ግን መድኃኒትና ሕክምና መገልገያ ቁሳቁሶች በአግባቡ ጤና ተቋማት እንዲደርሱ እየሰራ እንገኛለን። የመድኃኒት እጥረት የተወሰነ ጊዜ ነው እንጂ አሁን ሁሉም ቦታ ላይ አለ። ከዛም አልፎ ደግሞ ሌሎችም ግብአቶችን በማድረስ ማህበረሰቡ ከዚህ ወረርሽኝ ለመከላከል ጥረት ይደረጋል።
በተጨማሪም የኮሌራና የኩፍኝ ወረርሽኞች ሌላ ወቅታዊ የጤና ችግሮች መሆናቸውን የገለጹት ሚኒስትር ዴኤታው ለመቆጣጠር ተገቢውን ክትትል እየተደረገ መሆኑን ተናግረዋል።
በርካታ ወረዳዎች ላይ ቁጥጥር አድርገናል። የተወሰኑ ከ50 የማይበልጡ ወረዳዎች ላይ በተለያዩ ክልሎች ላይ አሁንም የኮሌራ ወረርሽኝ ይታያል። አንድም case ካለ እንደ ወረርሽኝ ነው የምንቆጥረው። እንግዲህ ይሄ ዝናብ ሲቆም አሁንም ትንሽ ከፍ ማለቱ አይቀርም። በአጠቃላይ ግን እስከ ጥር ሙሉ በሙሉ የኮሌራ ወረርሽኝን ለመቆጣጠር ጥረት እንደምናደርግ ማንሳት እፈልጋለሁ። ከዛ ውጭም ያሉት እንደነ ኩፍኝ የሚባሉ በወረርሽኝ መልክ ህጻናት ላይ የሚነሱ አሉ። እነሱንም ተገቢ ክትትልና ስራ እየተሰራ ነው። በተለይ ክትባት መስጠት ብዙ ቦታ ላይ ሰጥተናል። ሕክምና ተዛማች ሕክምና የሚያስፈልጉትን አድርገናል። ሌሎችም በዚህ ደረጃ ሊነሱ የሚችሉትን በወረርሽኝ ደረጃ የሚነሱትን ለመቆጣጠር ጤና ሚኒስቴር ከክልል ጤና ቢሮ ኃላፊዎች ጋር በመሆን በየ2 ወር እየተገናኘን ውይይት እያደረግን እንገኛለን።
ለወባ ትንኝ መራቢያ ምቹ የሆኑ ያቆሩ ቦታዎችን ማጽዳት፣ ማፋሰስና ማዳረቅ እንዲሁም አጎበርን በአግባቡ በመጠቀም የወባ በሽታን መከላከል ይቻላል።